ለዛ ነው አሁን ሁሉንም ነገር ያበላሸሽው አይደል? ደግ አደረኩ፣ ደግ አደረኩ።
አንቺ ልቀቂያት! ያምሻል እንዴ? የገዛ ሚስቴን እንዴት ነው እንደዚህ የምታደርጊያት?
የገዛ ሚስቴ?
አዎ የገዛ ሚስቴ።
እንፋታለን።
አዎ እንፋታለን። የኔና ያንቺ ጉዳይ ያበቃለታል። እሺ እንደውም በቅርቡ ላንቺ የሆነ ማረፊያ ነገር ፈልጊ። ከወዷ ባለቤቴ ቤቲ ጋር እመጣለሁ። እሺ።
ጭራሽ እኔ አልጋ ላይ ነው ከወዷ ባለቤት ጋር የምትመጣው?
ምን ነው ደነቀሽ እንዴ? ገና ብዙ ታሪክ እንሰራለን ከቤቲ ጋር ሆነን።
ሰማኛለህ? እንደዛ የሚባል ነገር የለም። እና ይሄ ቤት ሲያምርህ ይቀራል። አሁን ቀጥ ብለህ ከክላሴ ውጣልኝ።
ለማንኛውም ደህና አደሪ። እኔ አልረብሽሽም። መልካም አዳር ይሁንልሽ። በጣም ነው ያሳበርኳት።
ምን ብልሃት ነው?
እንዴት እንደሆነች ብታያት፣ በቃ ጨርቋን ጥላ ልታብድ ነው የቀረችው። ወይኔ ቤቲ ብታያት ኖሮ በቃ በደስታ እዛው ሙትት ነበረ የምትይው።
እባክህ ሚኪያስ፣ እባክህ ሚኪያስ፣ እሺ በለኝ አንዴ ላናግርህ።
አላናግርሽም አልኩሽ። መናገር ካለብሽ እዚህ ተናገሪ፣ ያለበለዚያ ግን ንኪው።
አይ አልሄድም።
ብዬ ነዋ። ምን እያደረጉ ይመስላል?
ይህ እኮ የሰላም class ነው።
ማን ነው እሱ ያደረገው?
እኔ አላምንሽም። አስለቀቅሻት?
አሁና በደንብ አድርጌ ነው ያስለቀቅኳት።
ቆይ ምን ብታደርጊ ነው እንደዚህ የለቀቀችልሽ?
ያው ምን አደርጋለሁ? ያንን ድምፅ በትንልሻለሁ ስላት እየተንቀጠቀጠች ወጣች።
አንቺ ነሽ ህይወቴን እያመሰቃቀልሽ ያለሽው።
ሰላም፣ ምን እየሆንሽ ነው?
ልቀቀኝ!
ተይ እንጂ ምን እየሆንሽ?
ልቀቀኝ!
ተይ! ተረጋጊ ሰላም።
ሚኪ ሚኪ እንዳትጎዳው።
ሰላም ሰላም፣ አንቺ ሰላም፣ ምን ሆና ነው? አይሻ ቤቲ ያልኩሽ መቼም አልቀረ። ይኸውልሽ ጎርታሽ ነበር እኮ።
እኔ ምንም አልሆንኩም።
እንዴት ምንም አልሆንኩም? ቢላዋ ይዛ እኮ ነው የመጣችብሽ።
እና ትምጣ። እኔን ጫፌን አልነካችኝም፣ ራሷን ጎዳች እንጂ።
እኔ ባልኖር ኖሮስ?
ምን ድሮ አንተ ልታድነኝ ነበር?
ቆይ ነገርኩሽ፣ ከአሁን በኋላ በቃ ሰላምን መጫን ይበቃናል።
ምን ማለት ነው?
የምታደርገውን ነገር አታውቅማ። ልጅቷ እኮ እየጨለለች ነው፣ እየነቀለች እኮ ነው።
እና እኔ ምን አገባኝ ስለሷ መጨለልና መንቀል? ምን አገባኝ?
ለምን አያገባሽም? እቅዳችን ይሄ ቤት የኛ ለማድረግ አይደለ እንዴ?
እና ቢሆንስ?
ታዲያ በዚህ ባህሪያ እንዴት ነው ወደ እኔ የምታደርገው?
አሀ ስለሷ እየተከራከርክ ነው ያለው?
እየተከራከርኩ አይደለም፣ የወደፊቴን ፍራሽን እያስተካከልኩ ነው።
ይኸውልህ አሁን እኔ መከራከሩን ተውና ይህንን ቤት ወደ አንተ እጅ የሚገባበትን መንገድ ብቻ ፈልግ።
እኮ እሱን እኮ ነው የምልሽ።
ስለዚህ ለእሷ አትወግና፣ ማድረግ ያለብህን ነገር አድርግ።
እኮ ምን ላድርግ?
እንዴ ድምፅ የተቀዳው ለመቼ ሊሆን ነው? ለምን አታስፈራራትም?
በድጋሚ?
አዎ፣ ለምን በቀን 10 ጊዜስ ቢሆን አታስፈራራትም?
በቃ ላስፈራራበት እሱ ድጋሚ።
ቆይ ግን አንተ ልጅ ለምንድን ነው ሁሌ የምትጠይቀኝ? እኔ ጠይቀኝ መልስ ካልሰጠሁ በስተቀር ምንም ነገር አታደርግም ማለት ነው?
በቃ ተይው፣ አታካብጂ። አስፈራራታለሁ፣ ችግር የለም።
ብታደርገው ጥሩ ነው።
እሺ። ቆይ ግርግር ትወጃለሽ አይደል?
ደግሞ ምን አደረኩ?
ቆይ ተጎድተሽ ቢሆንስ?
አሁን ደህና ነኝ። ስለዚህ ውጣ።
እባክሽ አንቺን ለማየት አይደለም የመጣሁት፣ አንድ ነገር ልነግርሽ ነው።
ምንድን ነው?
ትሰሚኛለሽ? እቤቱን በአንቺ ስም አድርጊ።
ምን ማለት ነው? እሱን ማድረግ አልችልም።
ትችያለሽ። ለምንድን ነው የማትችይው?
ቤቱ በእናቴ ስም እንደሆነ ታውቃለህ አይደል?
እኮ ታዲያ ደውዪላታ።
አልደውልም።
ለምንድን ነው የማትደውይው? ትምጣ።
ስልኩ አለህ አይደል? ራስህ መደወል ትችላለህ።
ትዕዛዝ መሆኑን ረሳሽው እንዴ? እያዘዝኩሽ እኮ ነው።
ሚኪ ቆይ ይሄ ክፋት በፊትም የነበረ ነው ወይስ እኔ ነኝ እንደዚህ እንድትሆን ያደረግኩ?
ተይኝ በእናትሽ፣ ያንቺን እዛው ራስሽ ያዩ። በቃ ያልኩሽን እንዳረሽ ንገሪያት። ቶሎ ነው የምፈልገው።
ቆይ ምን አለች?
እኔ ራሱ ሆኖኝ እኔ ጠየቅኳት። እሷ ራሱ እንደማትችል እያወቅኩ።
ምኑን ነው የማትችለው?
ስሙን በእሷ ማዞር ነዋ።
ለምንድን ነው የማትችለው?
ቤት እኮ የእሷ አይደለም የእናቷ ነው እንጂ።
ማን ነው ያለው? በእናትህ
ግልጽ እኮ ነው። ይህም ድሮም አውቃለሁ።
እሷ ሙሉ ውክልና እንዳላት መሸጥ መለወጥ እንደምትችል አታውቅም?
አላውቅም።
ከዚህ በፊት ስታወራ ሰምቻታለሁ። ሙሉ ውክልና አላት። መሸጥም መለወጥም ትችላለች።
ቆይ እንዴት ይሄን ልታውቂ ቻልሽ?
ከዚህ በፊት ስታወራ ሰምቻታለሁ።
በጣም ጎበዝ እኮ ነሽ።
ታዲያ ምን ላድርግ? ባሌ ፈዘዝ ሲል እኔ ሚስቱ ቀልጠፍ ልበል ብዬ ነዋ።
የኔ ቀልጣፋ፣ በጣም አመሰግናለሁ። አሁን ሄጄ ነው ማስደነግጣት።
የለኝም ምናምን ካለች ደግሞ ጠንከር ብለህ መጠየቅ አለብህ። ልትዋሽ ትችላለች።
እሺ አለቃ።
በል ሂድ አሁን።
እሺ። ተመልሼ መጣሁ።
ደግሞ ምን ቀረ?
አንቺ ግን በጣም ውሸታም ነሽ።
እኔ ምንም የዋሸው ነገር የለም።
እሺ፣ ስለዚህ ቤት ውክልና እንዳለሽ የማላውቅ ይመስልሻል?
እሱ ተራ ነገር ነው። ዝም ብለህ አዘላብድ።
እባክሽ ሞኝ አርግተሽ ማየትሽን አቁሚ።
እኔ ሞኝ አላረኩም፣ ግን እያወራህ ያለው ነገር ከእውነት የራቀ ነው።
በጣም ውሸታም ነሽ። ውሸትሽ በደምሽ ውስጥ ነው ያለው።
እኔ ምንም እየዋሸው ነገር የለም።
ኧረ እባክሽ እንደውም ትሰሚያለሽ፣ አሁኑኑ ነው ውክልናውን እንድቀይር የምፈልገው።
ትሰማኛለህ? ውክልናው የኔ አይደለም።
አረ እንደዛ ከሆነማ እኔ ጋር እኮ ፋይል አለሽ፣ ለሁሉም አዳርስልሻለሁ።
እሺ ምን እንዳደርግልህ ነው የምትፈልገው?
ያው ቀላል ነው። ውክልናውን ወደ እኔ ታዞሪዋለሽ።
እሺ።
እንደዚህ እኮ ነው ስትይ ደስ የምትይው። በቃ እኔና አንቺ በጉልበት ካልሆነ በስተቀር አንግባባም ማለት ነው። ግን ይህንን ውሸትሽን ባትቀጥይበት ጥሩ ነው። በስተ መጨረሻ
ደስ አለ?
አዎ፣ ለምን ደስ አይለኝም? ሁልጊዜ የምመኘውን ነገር እኮ ነው ያገኘሁት።
እሺ አሁን እንደተነጋገርነው አድርግ።
ምንድን ነው የተነጋገርነው?
ቅጁን አጥፋልኝ።
የቱ ድምፅሽን? እሱን አላጠፋውም።
ለምን? ተነጋግረን ጨርሰን የለ እንዴ?
እሱም ማጠፋው ከዚህ ቤት ስትወጪ ነው።
ምን ማለት ነው? ወጥቼስ ወዴት ነው የምሄደው?
እኔ ምን አገባኝ? የቤቱ ባለቤት እኮ እኔ ነኝ። ስለዚህ ትወጫለሽ።
ሚኪያስ እየለመንኩ ነው፣ እንደዚህ አታድርግ። የትም መሄጃ እንደሌለኝ ታውቃለህ አይደል?
እኔ አያገባኝም። ገደልም መግባት ትችያለሽ። ያ ካሳሁን ነው የሚባለው ሰውዬ ጋር መሄድ ትችያለሽ። እኔ አያገባኝም።
እሺ።
ጀግና ነኝ፣ እውነት በጣም ጀግና ነኝ። ሚኪ፣ በራስህ መኩራት አለብህ።
ቤቱን በእሱ ስም ልታደርግለት ሄደዋል። እሱ እንዳለኝ ከሆነ ዛሬ ሙሉ በሙሉ ያልቃል። በጣም ነው እንጂ ደስ የሚለው በእናትህ። ያው ቀጥሎማ እሷን ከዚህ ቤት ማስወጣት ነው። ምንድነው ደግሞ መቅደም ያለበት? ግን እሺ ብሎ በእኔ ስም የሚያደርግልኝ ይመስልሃል? እስኪ እሞክራለሁ። እሺ አደርገዋለሁ። እኔም በጣም ናፍቀኸኛል። ከእነዚህ ሰዎች ተፋተን አብረን የምንሆንበት ጊዜ ነው ናፈቀኝ። እሺ ቻው።
ቤቲ አሳካሁት።
ሚኪ ምንድን ነው ያሳካኸው?
እቤቱ በእኛ ስም ሆኗል።
አትለኝም።
የምር አደረኩት።
አንተ የምርህን ነው?
የምሬን እኮ ነው። በጣም ነው ደስ ያለኝ። በቃ ከድህነት ወደ ሀብት ይልሻል። እንዲህ ነው።
Oh my God! ጀግና።
አልኮራሽብኝ?
በጣም ጎበዝ ነህ። የእውነት ታደርገዋለህ ብዬ አላሰብኩም ነበር።
ድሮስ እንዴት ተጠራጠርሽ? ስለፋ ሳቅድ የነበረው ነገር አሁን ፍሬ አፍርቶ ሀብታም አደረገኝ።
ድሮም እኮ የቤት ባለቤት ነበርክ፣ በስምህ አልሆነም እንጂ።
ታዲያ ልዩነቱ እኮ ይሄ ነው። የቤት ባለቤት ሆንኩኝ፣ አንቺንም ደግሞ ከጎኔ እቅፍ አርግቼ በዚህ በተንጋለለ ሳሎን ውስጥ እንተኛለን።
ልክ ነህ። እና ቆይ አሁን ልትፋቱ ነው?
አዎ፣ ከአሁን ወዲህ ከእሷ ጋር ምን ቀረኝ? መፋታት ነው የምፈልገው። ለአይኔ ጭምር ነው ያስጠላች።
የምርህን ነው?
አዎ የምሬን ነው። ያሰብነው ነገር አሳካን። ከዚህ በላይ ምን ፈለግን?
ይሄን ነገር ስትወስን ምንም ነገር አላሰብክም?
ምን አስባለሁ? አንድና አንድ ማስበው ይሄ ቤት ነበረ፣ በእጄ ገብቷል። ሌላ ማስብበት ጉዳይ አለ?
ቆይ ስትፋቱ ግማሹን ንብረት ልትካፈል እንደምትችል አላሰብክም?
ማ ሰላም ሰላም ናት የኔን ቤት የምትወስደው?
ሰላም ብቻ መውሰድ አይደለም፣ ግማሹ ንብረት ልትካፈል ትችላለች እያልኩ ነው።
ለምንድን ነው የኔን ንብረት የምትካፈለው?
ምክንያቱም በትዳር ውስጥ አብራችሁ ነበራችሁ አለ፣ እዛ ነው የምትካፈለው።
እንደዛም አለ እንዴ? ቆይ
አሁንና ሁለት ባልና ሚስቶች አንድ ላይ እስከኖሩ ድረስ በጋራ ነው ያፈሩት ተብሎ ለሁለት ይካፈላል። እሱን አታውቅም?
አንቺ ከአንዳንድ እያሰብኩ ያሉት ይሄን ቤት ለማግኘት ነው እንጂ እሷን ከተፋተው በኋላ ድጋሜ ይሄን ቤት ትወስድብኛለች ብዬ አስቤም አላውቅም።
በቃ በህይወት እችን አንድ ቁም ነገር ሰራ፣ በደስታ ፈንጥዘህ የሁሉ ነገር ረሳው አይደል?
ቆይ ታዲያ ምን ላደርግብህ?
ይኸውልህ አሁን ምን ማድረግ እንዳለብህ እኔ እነግርሃለሁ።
አንቺ ጋር መፍትሄ አለ?
አዎ።
እሺ ንገሪኝ።
ይሄ ካርታና ፕላን በእኔ ስም ታዞረዋለህ።
አይ እሱ እንኳን አይሆንም።
ለምንድን ነው የማይሆነው?
ምክንያቱም ሲጀመር በአንቺ ስም የሆነው በዚህ ምክንያት።
ይኸውልህ እኔን አታምነኝም እንዴ?
ይህ ስለማመን ጉዳይ አይደለም።
እና ታዲያ ከተፋታችሁ በኋላ እኮ ወደ አንተ ስም ዞሮ ይመለሳል።
እና እንደዛ ይሻላል።
አዎ በደንብ እንጂ የሚሻለው። ለምንድን ነው የምታስብበት ሲጀመር?
ልክ ነሽ። በግማሽ ከማጣ ዞሮ ዞሮ የኛ ነው፣ እኛው እንጠቀምበት።
ስለዚህ
ይሄ smart የሆነ ጭንቅላትሽን እኮ ነው በይበልጥ መወድልሽ። ታውቂያለሽ።
አመሰግናለሁ የኔ ውድ። በል ፈጥና ወደ እኔ ስም አዙረው።
በቃ ችግር የለውም። እሷን ፍቺውን ስለጀመረች ቶሎ ብዬ በአንቺ ስም አዞራለሁ።
መልካም። ዛሬ ነገ ሳትል ወደ ስሜ ታዞረዋለህ። ከዛም በኋላ ትፋታላችሁ። እኔም መልሼ ወደ አንተ ስም አዞረዋለሁ።
በቃ እንደዛ ከሆነ ቀላል ነው።
አዎ፣ በጣም ቀላል ነው።
ይሄንን አስቀምጬው ነው።
ለምን እኔ ጋር ይቀመጥልህ?
አሁን በጣም ደስ አለሽ አይደለ?
በጣም ደስ ያለኝ።
ያንቺን ደስታ ማየት ነው የምፈልገው።
ይሄንን ወረቀት እጄ ውስጥ ለማስገባት ምን ያህል እንደለፋው ልነግርህ እኮ አልችልም። ኡፍ! ቆይ ይሄንን ደስታ በምን ብገልጸው ነው ሊወጣልኝ የሚችለው?
በጣም ፍልቅልቅ ስትይ ግን በጣም ውበትሽ ጨምሯል።
ግን ለምን አንደንስም? እስኪ እንደንስ። ያዘኝ ወገቤን ያዘኝ።
ይሄንንማ በቃ ማታ እንጨርሰዋለን።
አይሰራም? እሺ። ሁሉም ነገር ተጠናቋል የኔ ጌታ፣ የቤት ባለቤት ሆነናል። በቀላሉ በቀላሉ ምንድን ነው የተሳካው? የከፈልኩት ዋጋ እኔ ነኝ የማውቀው። እሺ ካስሽ፣ አንተ አስረገዝኩ ብለህ ከመደወልና ከማስጨነቅ ውጪ ምን ሰራክ? ማንኛውም ከዚህ በኋላ ያንተ ስራ ሚስት ሁለቱም ባልና ሚስቶች ከቤት አባራ ትጠብቅሃለች። ና እነሱ ማባረር ምንም ችግር የለውም። እስከ ነገ መነቅራቸዋለሁ። እሺ የኔ ጌታ። እሺ ግን ፍቅራቸው ከቀጠለ ልጁ የሱ መሆኑን ብነግራቸውስ? ከዚህ በኋላ ምንም ለውጥ ስለሌለው ልንገራቸው አይደል? በቃ ከቤት መባረራቸውን surprise አደርጋቸው አብሬ እነግራቸዋለሁ። እሺ ምንም ችግር የለም።
ሰላም፣ ምን እየሆንሽ ነው? ያምሻል እንዴ?
ውጣልኝ!
ስለምኛለሽ። እኔ ጦስ ውስጥ መግባት አልፈልግም። መሞትም ካማረሽ ራቅ ብለሽ ሙቺ።
ውጣልኝ!
ቆይ ምን አይነት ሴት ነሽ? ለአንቺ እንኳን ባታስቢ ለጽንሱ አታስቢም እንዴ?
አባት የሌለው ልጅ ተወለደ አልተወለደ ምን ያደርግለታል?
አባትም አለው።
የለውም።
ያው ማይረባ ያ ካሳሁን ሆነ እንጂ።
እባክህ ከዚህ በኋላ ስለሱ ምንም ነገር አትናገር።
ኧረ እባክሽ የልብሽን ካደረስሽ በኋላ ስለሱ ክፉ ነገር አትናገር ነው የምትይው?
እኔ ሁሉንም ነገር ያደረኩት ፈልጌው አይደለም።
እና ታዲያ አስገድዶኝ ነው ካሳሁን ነው የምትይው?
አዎ።
ሰላም እባክሽን አትዋሺ።
አንድ ቀን ካፌ ቀጠረኝና አመጣጣው ለስላሳ ውስጥ የሆነ ነገር ጨምሮ ይሆን አላውቅም፣ ራሴን ሳትኩ። ከዛ ስነቃ ያገኘሁት ራሴን መኝታ ክፍል ውስጥ ነበር እና በዛ ቀን በተደጋጋሚ ያስፈራራኝ ነበር። በቃ ይሄው ነው።
ቆይ የምታወሪውን ታውቂያለሽ ሰላም?
አዎ፣ በተደጋጋሚ እውነቱን ልነግርህ ፈልጌ ነበር። አንተ ግን ልትሰማኝ ፈቃደኛ አይደለህም።
እስቲ እማማ ትሙት በይኝ።
እማዬ ትሙት።
ይህ ነገር እኮ እኔ ከማውቀው የተለየ ነው።
ምክንያቱም ልትሰማኝ አልፈለግም ነበር።
ይቅርታ።
ሚኪያስ።
ምናሴ? ሚኪያስ?
አዎ፣ ምን ብዬ እንጠራ ነው የፈለከው?
ከዚህ በፊት ስትጠሪ ማን ብለሽ ነበር?
ማን ነበር? እስኪ አስታውሰኝ።
ባሌ ነዋ።
ባሌ ባሌ ብላ ሚስትህ ትጥራ።
ቆይ አንቺ ምን ነሽ?
የበፊት ሰራተኛ፣ ውሽማ፣ አሁን ደግሞ ምንም አይደለሁም።
ማለት?
እቺ ማለት የምትለዋ ጥያቄ በጣም ትወዳታለህ?
ስላልገባኝ ነው የጠየቅኩሽ።
አሁን አንተን የማስረዳበት ምንም ጉልበት የለኝም። ቤቴን ለቀህ እንድትወጣ አንድ ቀን ብቻ እሰጥሃለሁ።
ምን አልሽ?
አልሰማኸኝም እንዴ?
ሰምቼሻለሁ፣ ግን ድገሚልኝ።
ቤቴን ለቀህ እስከ ነገ ውጣ።
እየቀለድሽ መሆን አለበት።
እየቀለድኩኝ አይደለም።
ታዲያ ምን እያወራሽ ነው?
ለሶስተኛ ጊዜ ልድገምልህ፣ ቤቴን ለቀህ ውጣ።
አታደርጊው።
አደረኩት።
ቆይ እንደምታፈቅሪኝ እኮ ነግረሽኝ ነበር።
ባፈቅርህስ ለሚስትህ ያልታመንክ ለእኔ ትታመናለህ ብዬ ልጠብቅ?
ቆይ ቤቲ፣ አንቺ እኮ ከሚስቴ ስለበለጥሽብኝ ነው ወደ አንቺ የመጣሁት።
ከእኔ የምትበልጠዋን ስታገኝ እኔን ትተህ መሄድህ አይቀርም።
ቤቲ፣ እገልሻለሁ።
እነዚህ ፎቶዎች ታውቃቸዋለህ?
መቼ ነው ቆይ እነዚህን ፎቶዎች ያነሳሻቸው?
ሚስት እያለህ ከኔ ጋር ስትባልግ የሚያሳይ ፎቶ ነው።
ቆይ ምን እያደረግሽ ነው ቤቲ?
ከዚህ ቤት ለቅቄ አልወጣም ካልክ እነዚህ ፎቶዎች ይፋ ይወጡልሃል።
ቤቲ እገልሻለሁ።
መዋረድ ካልፈለግ አርፈህ ብትቀመጥ ይሻልሃል።
እንደዛም አይሆንም።
ሆነ።
ቆይ ለምን ቤቲ?
ይሄ ቤት ለቀህ ለመውጣት ነገ የመጨረሻ ቀንህ ነው። እሺ? እንዴት ነሽ ቆንጂት?
ደግሞ ከኔ ምን ቀረሽ?
እንኳን ደስ ያለሽ አትይኝም እንዴ? የቤት ባለቤት ሆንኩኝ እኮ አልሰማሽም?
ምንድን ነው የምታወሪው?
የማወራው ነገር ግልጽ ነው። ይሄ ቤት የኔ ነው።
እሺ።
ደግሞ በጣም ጸባይኛ ሆነሻል። ምን ሰምተሽ ነው?
በጣም ደክሞኝ ነው።
በጣም ጥሩ። ለማንኛውም አሁን የመጣሁት አንድ ነገር ልነግርሽ ነው። ነገ ጠዋት ከዚህ ቤት ለቀሽ ትወጫለሽ።
እሺ።
ደግሞ ምስኪን ለመሆን አትሞክሪ። አላዝንልሽም። እሺ?
እሺ።
ስለዚህ ነገ ጠዋት ትወጫለሽ። ሰምተሽኛል አይደል?
እሺ። እሺ።
ኑ ግቡ። የመጨረሻችሁ ቀን ስለሆነ አትሳቀቁ። ኑ ግቡ። መጨረሻ ተሰናባች። ኑ ቁጭ በሉ። በተሰጣችሁ ማስጠንቀቂያ መሰረት ያለምንም ግብግብ ልትወጡ ስለሆነ በጣም ደስ ብሎኛል።
በዚህ ያበቃ። እገልሻለሁ። እሺ ቤቲ፣ አደርገዋለሁ።
የሰላሙን መንገድ በማይሆን ቃላት አትረብሸው። ደግሞ በሰው ቤት ተቀምጦ የምን ዛቻ ነው?
እና ከኔ ምን የምትፈልጊው ነገር የለም?
አዎ ምንም አልፈልግም፣ ግን ለሁለታችሁ መንገር የምፈልገው ነገር አለ። ይህንን ነገር ያደረኩት ከካሳሁን ጋር ሆኜ ነው። ትዝ የሚላችሁ ከሆነ የተጋባችሁ ሰሞን እዚህ ቤት ያስገባኝ ካስሽ ነበር። ካስሽ ደግሞ የኔ ፍቅረኛ ነው። አዎ ከዛም በኋላ እኔ ሚኪን ማማለል ጀመርኩ። ሚኪም ደግሞ ጠንካራ ስላልነበረ በአንዴ ጭኔ ስር ወደቀ። ካስሽም ደግሞ ሰላምን ማስቸገር ጀመረ። ግን የሚገርመው ነገር ሰላም በጣም ጠንካራ ሴት ናት። ምንም ልትሸነፍለት አልቻለችም። ስለዚህ ምን ላድርግ ብሎ ተጨነቀ። እዛ አንድ ቀን ተነጋገርንና ሆቴል እንዲቀጥራት አደረገ። የምትጠጣው ነገር ላይ መድኃኒት ጨመረ። አብሮ ግንኙነት እንደፈጸሙ ነግሮ አሳምናት። ከዛ እንደ አጋጣሚ ሆኖ ማርገዟን አወቀች። ካስሽ ደግሞ ይህንን ተጠቅሞ ከኔ ነው ያረገዝሽው እያለ ማስጨነቅ ጀመረ። ሰላም በዚህ ስትጨነቅ ምን ስትል ከረመች። ይኸው በስተመጨረሻ እንግዲህ 2 ዓመት ሙሉ ይህን ያህል ከለፋን በኋላ ይህንን የመሰለ ቤት በእጃችን አስገባል። አለቀ።
እና ከካሳሁን ጋር ምንም ነገር አላደረኩም።
ሰላምዬ ምንም አላደረግሽም። ልጁም የካሳሁን ሳይሆን የባልሽ የሚኪያስ ነው። ሚኪ ለትዳር ታማኝ ባለመሆንህ ብዙ ቅጣቶችን ተቀብለሃል። ከእንግዲህ አዲስ ህይወት ተቀብለህ ህይወትህን መጀመር አለብህ። ልጅህን ማሳደግ መቻል አለብህ።
ቤቱን ስትፈልጊ ውሰጂው። እኔ ግን በጣም ደስ ብሎኛል።
እባክህ አንተም ብትሆን አጉል መጀነንህን ትተህ ሚስትህ እግር ስር ወድቀህ ይቅርታ ጠይቃት። እሷ ናት የምታዋጣ። ከአንተ በላይ ንጹህ እሷ ናት። በይ ባልሽን ተከተይ። Hello ካስሽ፣ ተልእኮዬን በሚገባ ተወጥቻለሁ። ቶሎ ናልኝ።